ሰላም፣ እንዴት ናችሁ? ፈቲያ ነኝ። ይሄ ድንቅነሽ መማሪያ page ኣችን ነው። ዛሬ ይዤላችሁ የመጣሁት ይህን የመሰለ frizz እንዴት እንዳደረግኩኝ ነው በተልባ። በጣም ቀላል ነው አዘገጃጀቱ። እዩትና እንግዲህ አሁን 70-80% የሚሆነው ደርቋል። ቪዲዮን እዩትና ከወደዳችሁት like፣ comment፣ share፣ subscribe አድርጉ።
ይህንን የተልባ ጄል ለማዘጋጀት የሚያስፈልጉ ነገሮች አንድ የሬት ቅጠል ወይም aloe vera leaf ካገኛችሁ fresh፣ ካልሆነ ደግሞ ተዘጋጅቶ የሚሸጥ ጄል አለ፣ አማዞን ላይ መግዛት ትችላላችሁ። እሱን መጠቀም ትችላላችሁ። Aloe vera ቅጠል ወይም ይሄ የሬት ቅጠል በውስጡ ከፍተኛ proteolytic enzyme ስለያዘ ራስ ቅላችን ላይ የሞቱ ሴሎችን በመጠገን እንደዚሁም ፀጉራችን ለስላሳና አንጸባራቂ እንዲሁም በማድረግ እንደ leave-in conditioner ያገለግላል። ፎሮፎርን ይከላከላል። ይሄ ማሳከክ ስሜት እንዳይፈጠር ይከላከልልናል። እንደዚሁ ለፀጉር እድገት በጣም አሪፍ ነው። በተጨማሪም ራሱ ጄልነት ስላለው ከተልባው ጄል ጋር በቀላሉ ስለሚዋሃድ ነው የመረጥኩትኝ። ስለዚህ እናንተ ከቻላችሁ አብራ እሱን ብትጠቀሙ መክራችኋለሁ። እኔ 2 ብርጭቆ ውሃና 3 የሾርባ ማንኪያ የተልባ ድፍን ተልባ ነው፣ ጥሬ ተልባ ነው የምጠቀመው። ነገር ግን እናንተ ፀጉራችሁ አነስተኛ ከሆነ 2 ማንኪያ እና አንድ ብርጭቆ አንድ ብርጭቆ ተኩል ውሃ ይበቃችኋል። ወይም ደግሞ ከኔ የሚበዛ ወይም የሚረዝም ፀጉር ካላችሁ እንደዚሁ ጨመር ልታደርጉ ትችላላችሁ እንደ ሁኔታው። ግን ይሄ የኔ የምጠቀመው መጠን ነው። ጄሉን ስታዘጋጁ በተቻላችሁ አቅም ልክ ወፍራም እንደሆነ ስታረጋግጡ ትኩሱን አጥሉት። ከቻላችሁ እንደዚህ በማጥለያ ብታጠሉት ጥሩ ነው። ብዙ ባትነካኩት ጥሩ ነው። መጀመሪያ አካባቢ ትንሽ ነካክታችሁ መጨረሻ ላይ ራሱ እንዲወርድ ተውት። አለበለዚያ ይሄ አረፋው ነገር ይወጣል። በጨርቅ የምታጠሉት ከሆነ ደግሞ ብዙ አትጭመቁት። አለበለዚያ ይሄ አረፋው ነገር ይገባና ፀጉራችሁ ላይ ነጭ ነገር የመስራትና የመርገፍ በኋላ ላይ ነገር ያመጣል። ስለዚህ ወለላ ነገሩን ብቻ ነው መጠቀም ያለባችሁ። Aloe vera gel ኡን ወይም የሬት ቅጠሉን እንደዚህ እንደኔ የምታዘጋጁ ከሆነ እንደዚህ mixer ከሌላችሁና በመፈቅፈቂያ ወይ በምናምን ከሆነ የምታደቁት በጨርቅ ማጥለል ትችላላችሁ፣ ጭምቅ አድርጋችሁ ያ ምክንያቱም የተቆራረጠው እንትኑ እንዳይቀርባችሁና ፀጉራችሁ ላይ እንዳይታይ ማለት ነው። አሁን እንደምታዩት ያዘጋጀሁት የሬት ጄል እና የተልባ ጄል ውህድ ቀላቅየዋለሁኝ። ይህን ይመስላል consistency ወይም ውፍረቱ ቆንጆ ነው። ተልባ ጄሉ ወለላ ነው የሚመስለው፣ እንደምታዩት የማር ወለላ ነው የሚመስለው። አሁን apply ማድረግ እችላለሁ ፀጉሬ ላይ ማለት ነው። አብረን እናያለን። እንደምታዩት ፀጉሬን already ደርቋል። ትላንትና የታጠብኩትኝ 80% የሚሆነው ያክል ደርቋል። እንደዛ ብታደርጉ ጥሩ ነው። አለበለዚያ ግን እርጥብ ከሆነ ወዲያው ታጥባችሁ ወዲያው ማድረግ የምትፈልጉ ግን ከሆነ እርጥበቱ ውሃ already ስለ የራሰ ስለሚሆን ፀጉራችሁ ጄሉ በደንብ አይይዝም፣ እየተንሸራተተ ይወድቃል እና ደረቅ ቢሆን ፀጉራችሁ መጠጥ ያደረገ ፀጉር ላይ ብትጠቀሙት ነው more curl ኡ በደንብ define የሚሆንላችሁ። Curl ኡን ስትፈጥሩ ማለት ነው ቀስ እያላችሁ ማበጠሪያ ባትጠቀሙ ጥሩ ነው። በእጃችሁ በተቻላችሁ አቅም እያካፈላችሁ ቀስ እያላችሁ በእጃችሁ እያበጠራችሁ ወደ ታች እያደረጋችሁ እንትን ለማለት ሞክሩ። ከስር ጀምሮ ደግሞ እንደ ማበጠር እያደረጋችሁ ከላይ ከራስ ቅላችሁ ስር ጀምሮ ወደ ታች ብታበጥሩት ጥሩ ነው። Flaxseed gel በነገራችን ላይ በ flaxseed gel ወይም በተልባ frizz ማድረግ advantage ኡ እንደ ሌሎች curl ማድረጊያ product ኦች ወይም ጄሎች ከስር ፀጉራችን ይሄ ብዙ shrinkage አይፈጥርም ወይም ደግሞ ይሄ መሸማቀቅ አይነት ስሜት አይኖረውም። ከስር ያለው ፀጉራችን እንደ ለስለስ ብሎ እንዲወጣና ጫፍ ጫፉ ላይ ያለው ፀጉራችን I mean ማለት ከስር ከቆዳችን አካባቢ ያለው ይሄ ጅብጅብ ብሎ ይሄ ፀጉራችን የመሰባበር ምናምን አይነት ስሜት አይፈጥርም እና እንደሱ የምታበጥሩት ከሆነ በእጃችሁ እያበጠራችሁ ፈታ ፈታ እያደረጋችሁ የምታደርጉት ከሆነ ቆንጆ ነው የሚሆነው። እስከ መጨረሻ ድረስ ሳምንት ሙሉ ቆንጆ curl ሆኖ ይቆይላችኋል። ሌላው ስታካፍሉ አነስ አነስ እያደረጋችሁ አካፍሉ። በደንብ መሀል መሀሉ ጄል ሳይደርሰው እንዳይቀር ማለት ነው። እንደምታዩት እኔ ሰፋ ሰፋ አድርጌ ነው ያካፈልኩት። ነገር ግን መሀሉን እየከፈልኩ ድጋሚ እየቀባሁ ነው ያለሁትኝ። ምክንያቱም መሀል መሀል ላይ ላይደርሰው ይችላል ጄሉና መልሶ ቡፍ የማለት ስሜት እንዳይፈጥር በኋላ ፀጉራችሁ curl ሳይኖረው ማለት ነው፣ ዝም ብሎ የመነፋት ባህሪ እንዳይኖረው በደንብ ውስጡ curl ኡ define እንዲሆን curl pattern ኡ እያንዳንዱ ፀጉራችሁ ዘለላ curl pattern ኡ እንዲፈጥር በደንብ ኮት ማድረግ ወይም ማዳረስ አለባችሁ። በደንብ ከስር ጀምራችሁ እስከ ላይ። በቀላሉ ደግሞ ስለበዛ ደግሞ ሸምጠጥ አድርጋችሁ ማውረድ ስለምትችሉ ከላዩ እንደ መጥረግ አድርጋችሁ ማስወገድ ስለምትችሉ የበዛውን ጄል ሳትጨናነቁ በደንብ ለማራስ ሞክሩ። እንደምታዩት አሁን የማደርገው oil እያደረኩኝ ነው። እኔ የምጠቀመው argan oil ነው። ይሄ Moroccan oil ነው። Natural heat protector ነው። እሳት ይከላከላል ወይም ሙቀት ፀጉራችንን እንዳይጎዳው ይከላከልልናል። በዛ ላይ በጣም shine አያደርግም። Moisturize ያደርገዋል፣ ፀጉሬን ያለሰልሰዋል። ግን እንደዚህ ብልጭልጭ እንዲል አያደርገውም frizz ኡ። ስለዚህ ነው argan oil ን የምመርጠው። እናንተ ከፈለጋችሁ olive oil መጠቀም ትችላላችሁ፣ coconut oil ልትጠቀሙ ትችላላችሁ፣ almond oil፣ jojoba oil፣ any kind of oil ወይም ባለፈው ያዘጋጀነውን ያሳየኋችሁን ቅባት መጠቀም ትችላላችሁ። አሁን ግን እኔ የምጠቀመው argan oil ነው። አንደኛ አሁን እኔ ስለቸኮልኩኝ የምሄድበት ስላለኝ የሐኪም ቀጠሮ ስላለኝ በ phon ላደርቀው ነው፣ ሞቅ ላደርገው ነው። ምክንያቱም winter ነው ውጭው። ስለዚህ በ phon ትንሽ ስለማደርቀው argan oil እጠቀማለሁ። በዛ ላይ በጣም አያንጸባርቅም። Castor oil ም እንደዚሁ መጠቀም ትችላላችሁ ከፈለጋችሁ። ግን castor oil ጉትት ስለሚልባችሁ በዛ ላይ በጣም ያንጸባርቃል። ከሌሎች oil ኦች መርጠው almond ወይም ደግሞ olive oil ብትጠቀሙ ነው እኔ advise ማድረጋችሁ። ከቻላችሁ ግን argan oil መግዛት የምትችሉ ከሆነ ጀርመን አካባቢ ያላችሁ argan oil ኤዲካ ነው ያለው። ኤዲካ ገዛ ነው የምገዛው እኔ 15 ዩሮ 14 ዩሮ ከ50 እንደዛ ገደማ ነው። በጣም ቆንጆ hair oil ነው። እኔ የፀጉር ቅባቴን ሳዘጋጅ እጠቀማለሁኝ። Actually last time አልተጠቀምኩም ስላልነበረኝ አጋጣሚ ጨርሼ ስለነበረ ነው። ሁሌ እጠቀማለሁ እሱን እንደ heat protector ም ያገለግልልኛል። በጣም ቆንጆ የፀጉር ቅባት ነው። የግድ እንደኔ phon መጠቀም ካለባችሁ heat protector ማድረጋችሁን አትርሱ። በተጨማሪ ደግሞ ፎኑን ወይም ደግሞ የምትጠቀሙበትን ማድረቂያ መጠን ሙቀቱን መጠን ቀነስ አድርጋችሁ low heat ብታደርጉና ብትጠቀሙ ጥሩ ነው። ፀጉራችሁን ከሙቀት ጉዳት ትከላከላላችሁ። ብዙ አይደለም በ phon ማደርቀው የተወሰነ 60% ያክሉን ከደረቀ በቂ ነው፣ ልብሴ እንዳይርስ ያክል። ምክንያቱም ልወጣ ስለሆነ ውጭውም ስለሚቀዘቅዝ። በተረፈ ግን ያን ያህል ብዙ አላደርቀውም። ራሱ በአየር እንዲደርቅ ነው የምተወው። የተሻለ የሚሆነው እንደዛ ነው።